መውሊድን ማዳመቅ ደስታ ማርገድ ጨርሼ ልንገርህ ብጠላም ብትወድ መላይካው ጀመረው አዝዞ ሶመድ ገና ወጣ ሲሉ ተአሚናት ወድ።
መላኢካው ጀመረው አለ። ምኑን? መውሊዱን።
ሐዋም ሳራም መርየም አስየትም ባንድ ሊያነሱ ሲሻሙ ናፍቀው በመውደድ።
ያዙልኝ እዚህ ጋር ሐዋም ሳራም አሲያም መርየምም ሊያነሱ ሲሻሙ አቅፈው በመውደድ አሉ። ነቢያችንን እኮ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁት ወንድሞች በያላችሁበት የአላህ ሱብሓነሁ ወተዓላ እዝነትና ችሮታ በእናንተ ላይ ይሁን እያልኩ ዛሬም እንደተለመደው በአልረዱ ዐለል ሙኻሊፍ ፕሮግራማችን ተመልሰን ተገናኝተን አልረዱ ዐለል ሙኻሊፍ። በዛሬ በአልረዱ ዐለል ሙኻሊፍ ፕሮግራማችን የሚመለከተው በመንዙማ ስር የተሰገሰጉ አይን ያወጡ ውሸቶችን ይሆናል። እነዚህን ውሸቶች ደግሞ የሚዋሻቸው ልጆች ሳይሆኑ ትልልቅ ጢማቸው ነጭ የሆነ የሸበቱ ሰዎች ናቸው። መንዙማቸውን ተገን በማድረግ እነዚህን ውሸቶች ለተለያዩ ህዝቦች ለማዳረስ ይሞክራሉ። በዚህም ደግሞ ግንባር ቀደም አጋዣቸው አሱና በማለት የሚታወቀው አሽርክ ቲቪ ነው። አሽርክ ቲቪ የሽርክ መንዙማ አዘጋጅተው የት እንደሚያቀርቡት ግራ ከገባው፣ በሽርክና በሙዚቃ መሳሪያ የታጀቡ ነሽዳዎትን እንዴት እንደሚያሰራጩ፣ ህዝቡን እንዴት መበከልና ማጥመም እንዳለቦ አሳስቦታል። እንግዲያውስ አይጨነቁ፣ አሽርክ ቲቪ ያለምንም ክፍያ እኔ ያለሁላችሁ ይላችኋል። አሽርክ ቲቪ ማንኛውም በሽርክ የተጨማለቁ ሙዚቃዎችን፣ በጭፈራ የታጀቡ መንዙማዎችን፣ ቁርአንና ሐዲሶችን እንዲሁም የሰለፎችን አቂዳ የሚጻረሩ አስተምህሮቶችን እኛ ጋር በብዛት ያገኛል። አስተማሪዎቻችን ጠመው በማጥመም ውሸቱን ሐቅ ቢድዓውን ሱና በማድረግ የታወቁና ለብዙ ሰዎች መጥመም ሰበብ የሆኑ አላህን የማይፈሩ ባለሙያዎች ስለሆኑ ስጋት አይግባው። ሽርክ ቲቪዎችን ከሌሎች ለየት የሚያደርገን በስራ የደከሙና የዛሉ አካሎትን በመዝለልና በመጨፈር በመደነስ ማፍታታት ከፈለጉ የትም መሄድ ሳይጠበቁቦ በየጊዜው የምናዘጋጃቸውን የጭፈራና የእኽቲላጥ ኮንፈረንሶችን በመታደም በነፃ በሚባል ዋጋ መጥተው መዝለልና መጨፈር ይችላሉ። ይህ ተግባሮት ሐራም ይሆን ብለው እንዳይወዛገቡ ጠማጥማሚ የሆኑ እሾኮቻችን በሶላዋት መጨፈር ችግር የለውም ብለው ፈትዋ ሰጥተዋሉ። አሽርክ ቲቪ የሸይጣንን ዓላማ ለማሳካትና ሽርክን ለማንገስ ቆርጠን እንሰራለን። አሽርክ ቲቪ። እስኪ መንዙማውን ከመጀመሪያ እንጀምረውና አንድ ባንድ እዛ ውስጥ ያሉትን ውሸቶችን፣ ቅጥፈቶችን እያወጣን የምናጋልጥ ይሆናል። ቢስሚላህ ነብዳ።
ልቦና እንመራመር ተምን ተነስቶ ነው መውሊድ ሲጀመር? መልሱን ይነግርሃል ኩቱቡ ሲየር። የነብዩ መውሊድ ደስታን ማክበር ቢድዓ ነው አትበል በፊት መች ነበረ ገና ብቅ ሲሉ ወደ መሬት ظህር።
የነቢያችንን ሰለላሁ ዐለይሂ ወሰለምን መውሊድ ማክበር ቢድዓ ነው አትበል፣ በፊት አልነበረምና ቢድዓ ነው አትበል፣ ምክንያቱም እኔ ማስረጃ እመጣልሃለሁና እያሉ ነው። ማስረጃቸውን ደግሞ በጋራ እናዳምጠው።
የተወለዱ ቀን ረቢዕ ሰኞ ፈጅር የዛን ቀን ነው ሐቁ መውሊድ ሲጀመር መላኢካው ደስታ ሲንጫጫ በዚክር እልልታ ሲያቀልጠው ዊልዳንና ሑር።
ሰማችሁልኛ? መላኢካው በደስታ ሲንጫጫ በዚክር አለ። ነቢያችን ሰለላሁ ዐለይሂ ወሰለም ሲወርዱ መላኢኮች በዚክር መውሊዳቸውን አከበሩ እያለ ነው። እኛ ምንም አንልም ለእንደነዚህ አይነት ቅጥፈቶች። قل هاتوا برهانكم إن كنتم صادقين፣ እስኪ እውነተኞች ከሆናችሁ ማስረጃችሁን አቅርቡልን፣ አሳዩን። እነዚህ ሰዎች ቀስ በቀስ እችን መውሊድ እያሉ እያሉ ወደ አላህ ስብሓነሁ ወተዓላም ሊያስጠጓት ነው። አላህ ስብሓነሁ ወተዓላ መውሊድ አክብሯል ይሉናል አንድ ቀን። አላሁ ሙስተዓን። እንቀጥል።
ሀቲፉ በሀዋ ልደቱ መውሊዱን ሲያከብር ሰማይ እንዳይወጣ ሸይጣን ሲንጫረር ጠጉሩን እየነጨ ጩኸቱን ጩኸት ሲንጫረር ዛሬም ጓደኞቹ ይዘዋል ማረር። ረቢዕ ሲገባ ዛሬም ጓደኞቹ ይዘዋል ማረር ተወለዱ አትበሉን እያሉ መክረር ልተወው ልዙር።
ዛሬም ጓደኞቹ ይዘዋል ማረር የሚለው የተፈለገበት እዚህ ጋር አህለ ሱናዎችን ነው። እኛ መውሊድን አናከብርም፣ ምክንያቱም ነቢያችን አልሰሩትም፣ ሶሓቦች አልሰሩትም፣ አትባዑ ታቢዒን ታቢዒን አልሰሩትም። ከእነሱ በኋላ የመጡትም የተለያዩ አኢማዎች እነ አቡ ሐኒፋ፣ እነ ሻፊዒ፣ እነ ኢማሙ ማሊክ፣ እነ አሕመድ ኢብኑ ሐንበል ይህንን ነገር አልሰሩትምና እኛ አልሰራም ያሉትን ሰዎች ነው ዛሬም ጓደኞቹ ይዘዋል ማረር የሚለው። እኛ ነቢያችን ሰለላሁ ዐለይሂ ወሰለም ስለተወለዱ እንደሰታለን። ነገር ግን ይህ መደሰት እንደናንተ በዓል አክብረን በዓመት አንድ አይደለም እንደሰት፣ ዝንተ ዓለም ሙሉ ህይወታችንን በመደሰትና ምክንያቱም ነቢዩ ራሕማ ስለሆኑ አላህ ስብሓነሁ ወተዓላ ለዚህ ኡማ እዝነት አድርጎ ስላወረዳቸው ነው እንጂ እኛ በዓመት በሳቸው ውዴታ ስም ፍትፍት ለመብላት፣ ጭፈራ ለመዝለል፣ ጫት ለመቃም አናስመስልም። ከላ ወሐሻ።
በሐድረው ልጋልብ ኸይር ነው የሚያስከስብ። አላሁመ ሰሊ ዐላ ሙሐመድ።
ሸሪዓ ጠብቆ መውሊድ መሰብሰብ ኸይር ነው የሚያስከስብ። اللهم صل على محمد።
اللهم صل على محمد፣ ሸሪዓን ጠብቆ መውሊድ መሰብሰብ ኸይር ነው የሚያስከስብ ይላል። እንግዲህ እንደምናውቀው አንድ ስራ አላህ ስብሓነሁ ወተዓላ ዘንድ ተቀባይነት ሊያገኝ ከሆነ ሁለት መስፈርት ማሟላት አለባቸው። አንደኛ ኢኽላስ ነው፣ ለአላህ ስብሓነሁ ወተዓላ ተብሎ የተሰራ መሆን አለበት። ሁለተኛ ደግሞ ሙታበዓ ነው፣ ነቢያችን ሰለላሁ ዐለይሂ ወሰለም ሰርተው ያሳዩት መሆን አለበት። ምክንያቱም ለዚህም ደግሞ ደሊላችን ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ኸይር ሆኖ ሳላመላክታችሁ የተውኩት ነገር አንድም የለም፣ መጥፎ ሆኖ ደግሞ ሳላስጠነቅቃችሁ የተውኩት አንድ ነገር የለም ብለዋል። ይሄ ነገር ኸይር ቢሆን ኖሮ ነቢያችን ሰለላሁ ዐለይሂ ወሰለም ያሳዩን ነበር። ሶሓቦች ሪድዋኑላሂ ዐለይሂም እነሱም ሰርተው ያሳዩን ነበር። ለው ካነ ኸይረን ለሰበቁና ኢለይህ፣ ይህ ነገር ኸይር ቢሆን ሶሓቦች ይቀድሙን ነበር። ነገር ግን ከ600 ዓመታት በኋላ ሺዓዎች የጀመሩትን በነቢያችን መውሊድ ስም ፍትፍት መብላትን፣ ዝላይ መዝለልን፣ በሶለዋት መጨፈርን ይህንን ነገር ኸይር ነው ብሎ ማውራት ይሄ በጣም የሚያሳፍር ነገር ነው። ምክንያቱም ሶሓቦች ያልደረሱበትን ደረጃ እነዚህ ሰዎች ደርሰዋል ማለት ነው። እንግዲህ እንደምናውቀው ከሶሓቦች በላይ ነቢያችንን የሚወድ የለም። ሶሓቦች ሪድዋኑላሂ ዐለይሂም ነቢያችንን ሰለላሁ ዐለይሂ ወሰለም ከኛ በላይ እንደሚወዱ ጥርጥር የለውም። ነቢያችንን ያን ያህል እየወደዷቸው ሩሓቸውን፣ ገላቸውን፣ ደማቸውን ለሳቸው እየከፈሉ አንድ ቀን ግን ተሰብስበው በነቢያችን ውዴታ ስም ሲዘሉ ሲጨፍሩ አልታዩም። እናንተ ግን ተሰብስባችሁ ጨፍራችሁ የሽርክ ነሺዳ ብላችሁ ቀብር ሄዳችሁ ቀብር አምልካችሁበት ዙራችሁ ሸሪዓውን ጠብቁ ትላላችሁ። የትኛውን ሸሪዓ ነው? ሸሪዓ የሚባለው እኮ ማዋፈቀል ሐቅ ነው፣ ቁርአንና ሐዲትን የገጠመ ነው እንጂ የመሰላችሁን እኮ አይደለም። እንቀጥል።
መውሊድን ማዳመቅ ደስታ ማርገድ ጨርሼ ልንገርህ ብጠላም ብትወድ መላይካው ጀመረው አዝዞ ሶመድ ገና ወጣ ሲሉ ተአሚናት ወድ አጀብ ነው ኑሮ አብሯቸው ወጣ አጅብ የአላህ ጉድ ለአላህ ሽኩር ብለው ወረዱ ስጁድ።
ሰማችሁ አይደል? ቅድም ምንድን ነው ያልኩት? ደሊል ያመጣላችሁ ነው ብያችሁ ነበር። ይኸው አንደኛው ደሊሉ ደግሞ ይሄ ነው። መላኢካው ጀመረው አለ። ምኑን? መውሊዱን። ነቢያችን ሰለላሁ ዐለይሂ ወሰለም ሲወለዱ መላኢካ መውሊዱን ማክበር ጀመረ አለ። አላሁ ሙስተዓን፣ አላሁ ሙስተዓን። እስኪ በየትኛው ሐዲት ነው ይሄ በየትኛው ሐዲት ነው ነቢያችን ሰለላሁ ዐለይሂ ወሰለም ሲወለዱ መላኢካ ያከበረበት?
ሐዋም ሳራም መርየም አስየትም ባንድ ሊያነሱ ሲሻሙ ናፍቀው በመውደድ።
ያዙልኝ እዚህ ጋር ሐዋም ሳራም አሲያም መርየምም ሊያነሱ ሲሻሙ አቅፈው በመውደድ አሉ። ነቢያችንን እኮ ነው። ሐዋ ማናት? ሰፈር ላይ ያለችው በነቢያችን ሰለላሁ ዐለይሂ ወሰለም የነቢያችንን እናት ስታዋልድ የነበረች ሴት እኮ አይደለችም። ሐዋ ማለት የአደም ዐለይሂ ሰላም ባለቤት፣ አሲያ ማናት? የፊርዓውን ባለቤት፣ መርየም ማነች? የዒሳ ዐለይሂ ሰላም እናት። እነዚህ ተሰብስበው ነቢያችን ሰለላሁ ዐለይሂ ወሰለም ሲወለዱ ለማቀፍ ተሽቀዳደሙ ይለናል። አላሁ ሙስተዓን። ደግሞ እኮ ይሄ እኮ የሚቀርበው እኮ የት መሰላችሁ? አሱና ቲቪ በሚባለው አሽርክ ቲቪ ነው። አላሁ ሙስተዓን። ውሸቱን እዩት። ሰውየውም በዚህ እድሜው ይህን የሚመስል ከባድ ውሸት መዋሸት እንግዲህ አላህ ይምራል፣ ሌላ ምንም አይባልም። ከዛስ እነዚህ ሰዎች ሐዋም አሲያም መርየምም ተሽቀዳድመው ሊያነሱት ሲሉ
ሊያነሱ ሲሻሙ ናፍቀው በመውደድ ሰይድ ጅብሪል ቀድመው አነሱት በልጉድ።
ናማ ወላሂ ጉድ ያስብላል። በልጉድ እያለ ነው። አዎ ጉድ ያስብላል። ውሸቱ ማለት የማይመስል ነገር ሲወራ አዎ ጉድ ያስብላል። ጠይብ በዚያ አላበቃም። ከዛስ ጅብሪል ቀደማቸዋል። እስኪ ይሄ ተረት ተረት የትኛው የቁርአን አያ የትኛው ሐዲስ ላይ ነው ያለው? ቁል ሃቱ ቡርሃነኩም ኢን ኩንቱም ሳዲቅ። እስኪ እውነታችሁን ከሆነ አንድ ማስረጃ አቅርቡልኝ።
አጅብ ነው ግንባረወን ሳሙት የዓለሙን ውድ አድምጠኝ ደህና አድርገህ ያሉትን መደድ።
ጅብሪል አነሳውና ምን አረገው? ግንባሩን ሳም፣ ነቢያችንን ሳማቸው። እኔ እኮ እነዚህ ሰዎች እኮ ዲናቸውን የት እንደሚያገኙት ባወቀ። የት ነው ዲናቸውን የሚያመጡት? ካፊሮች እንኳን እንደዚህ አይነት እምነት የላቸውም እኮ። እሰቡት እንግዲህ እነ ሐዋ እነ አሲያ እነ መርየም ተሽቀዳደሙ፣ ጅብሪል ቀደማቸው። ከዛም አነሳና ግንባራቸውን ሳማቸው ይላል። አላሁ ሙስተዓን ወዐለይሂ። በቃ እንዲህ ዲን መጫወቻ ሆነ። በቃ ይህን ታዲያ አሁን ከስር ሆኖ ሀዬ እያለም ይቀበላል። አረ ሰዎች እያዳመጣች ምን እንደሚ ከዛ ነቢያችን ሰለላሁ ዐለይሂ ወሰለም ሰዎች አቀፏቸውና ይዞሯቸው በዓለም ዙሪያ ይዞሩ ጀመር።
አቅፈው እየሮጡ በዓለሙ ዘንድ እያሉ አንተ ሐሚም አንተ ያሲን አንተ ጧሃ ጀበን እያሉ አንተ ሐሚም አንተ ሙሐመድ አንተ ጧሃ ያሲን ሐቢቡ ሰመድ የሙእሚኖች ክንድ አይነታው ገንዘብ
እያሉ ማን እያሉ አንተ ሐሚም አንተ ያሲን አንተ ጦሃል። ያሲን ምንድን ነው? እኔ እኮ ወላሂ እነዚህ አለማወቃቸው ካለማወቃቸውም ይህንን አለማወቃቸውን ደግሞ ለሰው ማሳወቃቸው ነው የሚያሳዝን። ያሲን ምንድን ነው? ያሲን እኮ ገብታችሁ ተፍሲር እዩ። ያ ሲን ሁለት ፊደላቶች ናቸው። ይህንን ሩቅ ሳንሄድ ቃዒደቱ ኑራንያ የቀራ ሰው አደርሱ ታሊት ላይ አልሑሩፉ ልሙቀጣዓ የተቆራረጡ ፊደላቶች ብሎ ያመጣልን። ይህን የቀራ ሰው ራሱ ያውቀዋል። ጧሃ ምንድነው ስትለው ሁለት የተለያዩ ፊደላቶች ናቸው። አላህ ስብሐነሁ ወተዓላ ለምን አወረዳቸው? አላሁ አዕለም ቢሙራዲህ ብለው ሰለፎቻችን አስቀምጡ። አላህ ለምን እንዳወረዳቸው እነዚህን አይታወቅም ይላሉ። ጧሃ ሁለት የተለያዩ ፊደላቶች ናቸው። ጧና ሃ፣ ያሲን ያና ሲን፣ ሓሚም ደግሞ እኮ የሚያሳዝነው ሓሚም ማስገብቶበታል እኮ። ጠይብ ሓሚም ሓና ሚም ምንድን ነው? አሁን ስም ነው? ትርጉሙ ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም የራሳቸውን ስም በሐዲታቸው አስተዋውቀውናል። አምስት ስም እንዳላቸው ማለት ነው። ይህንን የት አመጣችሁት? በየትኛው ሐዲት ነው? እስኪ የትኛው ሶሐቢይ ነው ነቢያችንን ሰለላሁ ዐለይሂ ወሰለም ጧሃ ብሎ የጠራቸው? አሁን እንግዲህ እኛ አስለምደውናል። ጧሃ ስም አድርገውታል። ጧሃ ነቢይ እያሉ ነሺዳ ያደርጋሉ። ሰዎችም ጧሃ ተብለው ይሰየማሉ፣ ያሲን ተብለው ይሰየማሉ። ነገር ግን ትርጉማቸው ምንድን ነው ስትል ምንም ትርጉም የሌለው ነው። አላህ ስብሐነሁ ወተዓላ ቁርአን ላይ ያስገባበትም የራሱ የሆነ ሒክማ ጥበብ አለው፣ ለእኛ ግልጽ ባይሆንልንም ማለት ነው። አንዳንድ ዑለሞች ምን እንደተፈለገበት ቢያስቀምጡም ማለት ነው። አልሙሂም ጧሃ፣ ያሲን፣ ሓሚም ሕሩፉል ሙቀጣዓ እንጂ ስም አይደሉም። የውሸትም ልክ አለ። በጅህልና ደግሞ ሲዋሽ በጣም ለዛውም በዲን። እንግዲህ ከዚህ መንዙማ የተገኙት ውሸትና ቅጥፈቶች ይህንን ይመስሉ። እዚህ መንዙማ ተብዬ ውስጥ ያለ ቅጥፈትና ውሸት ብንመለከተው ሐቅ ከተጠቀሰው በላይ ብዙ ውሸትና ቅጥፈቶች እናገኝ። ይህንን እንግዲህ እንደ ጥሩ ነገር ደግሞ አሽርክ ቲቪዎች በቲቪያቸው ያቀርባሉ። ዋና ዓላማቸው ምንድነው? ህዝቡን ማጥመምና ማጥመም ብቻ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? አንድን ቀጥ ያለ መስመር ካሰመሩ በኋላ በጎን ሌሎች ቅርንጫፎችን ሳሉና እቺ ሀዚህ ሰቢሊ ቀጥተኛዋ መንገዴ ናት ብለው ያቺ ቀጥ ያለችዋን መንገድ አመላከቱ። ከዛም በእነዚህ በቅርንጫፎቹ ደግሞ ምን አለ? ተጣሪ አለ አሉ። የውሸት ተጣሪዎች፣ የውሸት ዑለማዎች፣ የእሳት ዑለማዎች፣ ወደ እሳት የሚጣሩ ዑለማዎች አሉ። እዛ ይቆሙና ኑ ኑ እያሉ ሰዎችን ይጣራሉ። ፈመን አጃበሁም እነሱን እሺ ብሎ የተከተለ ምንም ሳያዝኑ ወደ ጀሃነም ያስገቡታል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለሆነ እዚህ ጋር ጠምጥመው አሱና ቲቪ ይበሉት ሌላም ሐሪማም ተብሎ እንዲሁም የተለያዩ ቦታዎች ላይ ጠምጥመው ምናምን ትልልቅ ዓሊም ተብለው ተቀምጠው ወደ ሽርክ የሚጣሩ ሰዎች፣ ወደ ተበላሸ አቂዳ የሚጣሩ ሰዎችን መጠንቀቅ ይኖርብናል። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ከነዚህና መሰሎቻቸው አስጠንቅቀውናል። እነዚህን እሺ ብሎ የተከተለ ሰው ጀሃነም ያስገቡታል አሉ። ምክንያቱም ከቀጥተኛው መንገድ እንግዲህ ካስወጡት፣ አንድን ሰው ከትክክለኛ ከሰለፊያ መንገድ አስወጥተው የሽርክ መንገድ ካስተማሩት ያ ሰው የሽርክ ከሰራ የት ነው የሚገባው? ከነሽርኩ ጀነት ይገባል? ከላ ወሐሻ፣ እስካልተወበተ ድረስ ጀሃነም ይበሰብሳታል ማለት ነው። አላህ ይጠብቀንና ማለት ነው። እና ወገኖች አትሸወዱ። እነዚህ ሰዎች ነገ የውመል ቂያማ ቅንጣት ያክል ከአላህ ስብሐነሁ ወተዓላ ቅጣት አያድኗቸው። ስለሆነ እልሁን ተውትና ሐቅ መንገዱን ፈትሹ። አላህ ስብሐነሁ ወተዓላ እናንተንም እኛንም ሐቁን ጎዳና ይምራ። اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه. اللهم آمين። አብሬያችሁ የነበርኩት ወንድማችሁ አቡ አቲካ ከኢኽላስ። በቀጣይ ቪዲዮ ተመልስ ድረስ ሰላሙ አለይኩም ወረሕመቱላሂ ወበረካቱ።